ሰላም ሰላም ውድ ቤተሰቦቻችን፣ እንኳን ወደ ስማርት ቲዩብ መጣችሁ ላለውኝ። እንግዲህ ሰሞኑን ምንም አዲስ ነገር የሰራነው ነገር የለም። እንዲሁ የምንበላውን ምግብ ነው post ላረግላችሁ፣ እንግዲህ ግዴታ ስለሆነ ማለት ነው። እንግዲህ ቁርሳችን ነው ማለት ነው። የእሁድ ቁርስ ነው ለዛሬ እንግዲህ እያመጣ ነው። ሩዝ በአትክልት ማለት ነው። ሩዝ ሰራንና ከዛ በኋላ ደግሞ አትክልት ከታትፈን እንደዚህ ቁርስን ሸውደነዋል ማለት ነው። ውድ ቤተሰቦቻችን፣ እናንተም እንግዲህ ደስ ካላችሁ እንደዚህ እንጀራ የሌለ ቀን በዚህ ሁኔታ መዋል ይቻላል እንላለን እና like፣ subscribe፣ የደውል ምልክቷን ደግሞ መጫን አይርሱ። ታዲያ ግን ይህ ምግብ ማለት በጣም ምርጥ፣ እውነቴን ነው የምላችሁ። ለምንድን ነው ግን እኛ ሩዝ የማንወደው ነው የምለው ሁልጊዜም ቢሆን ማለት ነው። እኔ አሁን ሩዜ ፍቅር የለኝም፣ ግን እንዲህ በአትክልት እንዲህ በአማረ ሁኔታ ለጤና ተስማሚ ሁሉ ነገር አሪፍ የሆነ ነገር እንደው ብንለምደው ባህል ብናደርገው፣ አንደኛ ጤፍም እኮ ተወዷል በአሁን ሰዓት እና እንደዚህ ውለናል። የዛን ቀን በቃ ሙሉ ቁርሳችንን በዚህ ሁኔታ አሳልፈናል ነው የምላችሁ። እናንተም እየሰራችሁ ብሉ ነው የምለው። በጣም ጣፋጭ ልዩ የሆነ ቁርስ ነው። አንዳንድ ጊዜ ሩዝን በአትክልት በስጋ እንደዚህ ለብቻ ደግሞ በአንዳንድ በዶሮ ምናምን፣ እኛ አሁን ዶሮ ገነጣጥለን ወጥ መስራት ነው እንጂ እንዲህ ጠብሰን በምግብ አይነት መልኩ መመገብ አልለመድንም እና ብንለምደው የሚል ነገር እያደረብኝ ነው። ምክንያቱም የቅንጦት ምግባችን ቢሆንስ። Like ማድረግ አትርሱ፣ subscribe እና የደውል ምልክቷን ይጫኑ ላለውኝ ሁልጊዜ ከኛ ጋር ስለሆናችሁ ስለምታግዙን ደስተኛ ነኝ፣ አመሰግናለሁ ማለት ነው። እንግዲህ እንደዚህ ከልጆቼ ጋራ ጥሩ የቁርስ ጊዜ ሩዝ በአትክልት እናሳልፍ ያለው እናንተም enjoy ያርጉበት ነው የምለው። እናንተም እንደዚሁ የምትበሉትን ነገር አንዳንድ ጊዜ share አድርጉን፣ ምክንያቱም ሌላም ሰው የወደደው ሰው እየሰራ ይመገባል እና እናመሰግናለን። ቻው ቻው።